አነጋጋሪ ተቃውሞ ሲሰማበት የነበረው ቴዲ አፍሮ ለንደን ገብቷል። ቴዎድሮስ ካሳሁን ለመንግስት ማሳሰቢያ ሰጠ። በጥንቅራችን እንመለከተዋለን። አነጋጋሪው የጨፌ ኦሮሚያ ውሎ ሲሸረብብን የነበረውን ሴራ አክሽፈነዋል። ሽመልስ አብዲሳ የተናገሩት ነው ሌላኛው ትኩረታችን ይሆናል። ምስጢር ያወጣው ጋዜጠኛ በሽብር ወንጀል መከሰሱ ተሰምቷል። ዝርዝሩ እንመለስበታለን። ከዚህ ውጪ እነ ገዱ አንዳርጋቸውና በቀለ ገርባን ከመንግስት ጋር ለማስታረቅ ተጀመረ የተባለውን ሂደት እናጋራችኋለን። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ጥንቅራችን ነው ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳያችን እናምራችሁ። የአይኤምኤፍን ማኔጂንግ ዳይሬክተር ተማጽኖ እናስቀድም። በኢትዮጵያ ለ2 ቀናት ይፋዊ ጉብኝት ያደረጉት የዓለም ገንዘብ ድርጅት አይኤምኤፍ ማኔጂንግ ዳይሬክተር ክሪስቲና ጆርጂዬቫ እየተደረገ ያለው የኢኮኖሚ ማሻሻያ ጊዜ የሚፈልግ በመሆኑ ኢትዮጵያውያን ከመንግስት ጎን በመሆን በትዕግስት እንዲጠብቁ ጥሪ አቅርበዋል። ተቋሙ ማኔጂንግ ዳይሬክተር የተናገሩት ከገንዘብ ሚኒስትሩ አህመድ ሽዴ ጋር በመሆን በገንዘብ ሚኒስቴር በሰጡት ጋዜጣዊ መግለጫ ላይ ሲሆን፣ የኢኮኖሚ ማሻሻያው የተጣለለትን ግብ እንዲመታ ህብረተሰቡ ከመንግስት ጋር በህብረት መስራት እንደሚያስፈልገው መግለጻቸውን ሪፖርተር ጋዜጣ ዘግበዋል። በኢትዮጵያ እየተከናወነ ያለው የኢኮኖሚ ማሻሻያ ውጤቱን ለማየት ጊዜ የሚወስድ ሲሆን አስገራሚ ውጤቶች የሚታዩበት ነው ብለዋል የገንዘብ ተቋሙ ዳይሬክተር። አክለውም ኢኮኖሚውን የበለጠ ውጤታማ ለማድረግ ብዙ ስራዎች መሰራት አለባቸው። ለዚህም እባካችሁ መንግስትን ደግፉ ሲሉም ነው ተማጽኗቸውን ያቀረቡት። ዳይሬክተሩ አክለውም የኢትዮጵያ ጥቅል ሀገራዊ ምርት GDP እድገት የተቋማቸውን ቅድመ ትንበያን ያለፈ እድገት ማሳየቱን አንስተዋል። ይሁንና ዳይሬክተሯ የተናገሯቸው አንዳንድ ጉዳዮች ግን እርስ በርስ የሚጋጩም ናቸው። ለአብነትም አይኤምኤፍ በቅርቡ ኢትዮጵያን በተመለከተ ባወጣው ሀገራዊ ሪፖርት ላይ መንግስት በኢኮኖሚ ማሻሻያው አማካይነት የሚጎዱትንና በርካታ ቁጥር ያላቸው ዜጎች ወደ ድህነት እንደሚያመሩና ለዚህም የሴፍትኔት መርሃ ግብር መዘርጋት ለእነዚህ ዜጎች ድጋፍ ማድረግ እንደሚገባ ማስጠንቀቁ የሚዘነጋ አይደለም። አነጋጋሪው የጨፌ ኦሮሚያ ውሎ ሲሸረብብን የነበረውን ሴራ አክሽፈነዋል። ሽመልስ አብዲሳ። ጨፌ ኦሮሚያ መደበኛ ጉባኤውን በአዳማ ከተማ ገልማ አባ ገዳ ማካሄድ ጀምሯል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ለጨፌ አባላት ጥያቄዎች በሰጡት ማብራሪያ ነው ይህንን የተናገሩት። የክልሉ ዘላቂ ልማትና ሰላም አሁንም ከፍተኛ ትኩረት ይሻል፣ የሰላም ማውረድ ስራው ተጠናክሮ ይቀጥላል ብለዋል። አክለውም በውጭም በውስጥ የሚሸረቡ ሴራዎች በመንግስትና ከኦሮሞ ነጻነት ጋር የሰላም ስምምነት በመደረጉ ፈርሷል ባይ ናቸው። ርዕሰ መስተዳድሩ የተዘረጋው የሰላም በር ክፍት ነው፣ ነገር ግን የክልሉን ሰላም ለማስጠበቅ የሚወሰደው እርምጃ ተጠናክሮ ይቀጥላል ብለዋል። እንዲሁም የህዝቡ የልማት ጥያቄ ለአፍታ የሚቀለበስ ስላልሆነ በየደረጃው ሁሉም አመራር በቁርጠኝነት መስራት ይጠበቅበታል ብለዋል ሽመልስ። ሁሉም አመራሮች ህዝብን በቅንነትና በታማኝነት ለማገልገል መዘጋጀት፣ አምባገነን ሆኖ መቀጠል አይቻልም በማለትም ክልሉ እምቅ የተፈጥሮ ሀብትና ታታሪ ህዝብ ነው ያለው፣ በምግብ ራስን መቻል ብቻ ሳይሆን ትርፍ ማምረት ያስፈልጋል ባይ ናቸው። ከሁሉም በላይ ደግሞ የቁጠባ ባህል ማዳበር የሁሉም ሰው መርህ መሆን አለበት ብለዋል። ከዚህ ባለፈ በኦሮሚያ ክልል አርሶ አደሮች በፕሮጀክቶች ምክንያት ከመሬታቸው የተነሱ ቢሆንም ፕሮጀክቶቹ ግን እየተጓተቱ መሆኑ ተሰምቷል። ከጨፌ ኦሮሚያ አባላት ገዳ ልዩ የኢኮኖሚ ዞንን ጨምሮ የፕሮጀክቶች መጓተት እንደሚስተዋል ያነሱ ሲሆን አርሶ አደሮችም በፕሮጀክቶች ምክንያት ከመሬታቸው ተነስተው ፕሮጀክቶቹ ግን በተያያዘላቸው ጊዜ መጠናቀቅ አለመቻላቸውን አስረድተዋል። በዚህም አባላቱ አሁን ላይ የመኖሪያ ቤትና የደሞዝ ሁኔታ ካልተመቻቹም የመንግስት ሰራተኞች ኑሮ ውድነቱን ያለመቋቋም ደረጃ መድረሳቸውና የማዳበሪያ አቅርቦት እጥረትና በጊዜው አለማቅረብ፣ የአካባቢውን አፈርና አየር ሁኔታ ያለመጣጣም ችግር አሳሳቢ ደረጃ ላይ መድረሱን ጠቁመዋል። ከዚሁ ጉዳይ አልወጣንም። ጨፌ ኦሮሚያ የተለያዩ ሹመቶችን አጽድቋል። መደበኛ ጉባኤውን እያካሄደ የሚገኘው ጨፌ ኦሮሚያ በክልሉ ርዕሰ መስተዳድር ሽመልስ አብዲሳ የቀረቡ የተለያዩ ሹመቶችን አጽድቋል። አቶ ከፍያለው ተፈራ በምክትል ርዕሰ መስተዳድር ማዕረግ የጨፌ ኦሮሚያ ዋና ተጠሪ፣ አቶ አዲሱ አረጋ በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪ፣ አቶ ሳዳት ናሻም በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ፣ ነጻነት ወርቅነህ የኦሮሚያ ጤና ቢሮ ኃላፊ፣ አቶ ተስፋዬ ቱሉ የኦሮሚያ ገቢዎች ቢሮ ኃላፊ፣ ነመራ ገበየው የኦሮሚያ ማዕድን ልማት ባለስልጣን ዋና ዳይሬክተር፣ አቶ ፍስሐ በላይነህ የኦቢኤን ዋና ዳይሬክተር በማድረግ ጨፌው በሙሉ ድምፅ አጽድቋል። አነጋጋሪ ተቃውሞ ሲሰማበት የነበረው ቴዲ አፍሮ ለንደን ገብቷል። ቴዎድሮስ ካሳሁን ለመንግስት ማሳሰቢያ ሰጠ። ተከታዩ ዘገባ ምላሽ አለው። እውቁ ድምፃዊ ቴዲ አፍሮ መላው ዓለም ያካሂዳል የተባለውን የሙዚቃ ኮንሰርቱን በለንደን ለማከናወን እየተሰናዳ ይገኛል። ይህ ዝግጅት ግን እጅግ በሚወደድበት የዳያስፖራ ማህበረሰብ ዘንድ በከፊልም ቢሆን ቁጣ ያስነሳ መስሎ ነበር። በዋናነትም የአማራ አክቲቪስት በሚል የሚጠሩና በአሜሪካና አውሮፓ የሚገኙ የአማራ ማህበራት የተቃውሞ መግለጫ አውጥተዋል። ማህበራቱ አክቲቪስቱና የለንደን ፋኖ የተባለው ቡድን ቴዎድሮስ ካሳሁን ቴዲ አፍሮን የተቃወሙበት መነሻም በአማራ ክልል የሚካሄደው ጦርነት እንዲቆም፣ በህዝቡ ላይ ደረሰ የሚሉት ሰቆቃ እንዲያበቃ ድምፁን አላሰማም በሚል ነው። ከዚህ ቀደም በኢትዮጵያ የሚከሰቱ ግፎችን በተመለከተ ድምፁን በማሰማት የሚታወቀው ቴዲ የአማራ ክልሉ ጦርነት ላይ አቋሙን አላሰማም የሚሉት እነዚህ ወገኖች ዓለም አቀፍ የሙዚቃ ድግሱን ሲቃወሙ ታይተዋል። በዚህ በተደረገ ሽምግልና ቴዲ ለንደን ገብቷል። ከዚህ አስቀድሞ ግን ለተቃውሞ ምላሽ ይሰጣል ተብሎ ተጠብቆ ነበር። ያም ሆኖ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ድምፃዊው ለለንደኑ ኮንሰርት እንግሊዝ ገባ ከመባሉ በስተቀር የተሰማ መረጃ የለም። የመረጃ ጥንቅራችን ቀጥሏል። በኢቢሲ ውስጥ ያለውን አንዳንድ ሰራተኞች የ forged document ያጋለጠው ሰራተኛ የሽብር ክስ እንደቀረበበት ተሰማ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አንዳንድ ሰራተኞች forged ወይም እውቅና የሌለው የትምህርት ማስረጃ እንዳላቸው ያጋለጠው የተቋሙ ሰራተኛ ሌላ የሽብር ክስ ቀርቦበት ለእስር ተዳርጎ እንደነበር መሰረት ሚዲያ ዘግቧል። አቶ ወገን አበበ የተባለው የቀድሞ የተቋሙ ሰራተኛ ክሱ ቀርቦበት 52 ቀናት ታስሮ ጥር 26 ቀን 2017 ዓ.ም መለቀቁን ለዜና ምንጩ ተናግሯል። ግለሰቡ የተያዝኩት ተወልጄ ባደግኩባት ዲላ ከተማ ነው። ከላይ የመጣ ትእዛዝ ተብሎ ቤቴ ተበረበረ። ዲላ 5 ቀን ከታሰርኩ በኋላ ወደ ወላይታ ሶዶ ተወሰድኩ። 3 ቀን ታስሬ ወደ ሐዋሳም የፌዴራል ምርመራ ተወሰድኩ። ከዛም ከአንድ ሳምንት ሐዋሳ ታስሬ ወደ አዲስ አበባ ፌዴራል ምርመራ ሜክሲኮ ተወሰድኩ በማለት ያለፈበትን የእስር ሂደት አስረድቷል። የዜና ምንጩ ተመለከትኩት ያለው የክስ ወረቀት እንደሚለው አቶ ወገን በአማራ ክልል ከሚንቀሳቀሱ ጸረ ሰላም ቡድን አባሎች ጋር በመቀናጀትና ቡድኑን በመምራት መጠርጠሩን ይገልጻል ባይ ነው። ክሱ አክሎም በሀገራችን የተለያዩ አካባቢዎች ጥቃት ለማድረስ ተልዕኮ በመቀበልና ቡድኑን በገንዘብ በማገዝ እንዲሁም በመላው ሀገራችን ሰላም እንደሌለ በማስመሰል ሕዝብ በመንግስት ላይ እንዲነሳሳና ለሽብር ተግባራት የሚቀሰቅሱ የሐሰት ቪዲዮና የድምፅ መልእክት በማዘጋጀትና በማህበራዊ ሚዲያ በማሰራጨት የሚሉ ውንጀላዎችን አካቷል። ይሁንና አቶ ወገን ከ52 ቀናት እስር በኋላ በ40 ሺህ ብር ዋስ ተለቋል። እኔ አማራ ክልል ሄጄ እንኳን አላውቅም፣ ዘመድም የለኝም የሚለው አቶ ወገን እንኳን ለተለያዩ ቡድኖች የገንዘብ ድጋፍ ሊያደርግ ኢቢሲ ከስራው ካባረረው በኋላ እንኳ ስራ እንደሌለው ገልጿል። ግለሰቡ ከወራት በፊት የአንዳንድ የኢቢሲ ሰራተኞች የ forged document ን በተመለከተ ካጋለጠ በኋላ ተቋሙ መረጃ ያወጣብኝ የቀድሞ ሰራተኛዬ ተአማኒነት እንዲቀንስ አድርጓል በማለት 10 ሚሊዮን ብር ካሳ ይክፈለኝ ብሎ ክስ መስርቶ ነበር። ይሁንና ራሱ ኢቢሲ ከወራት በፊት በተቋሙ ሰራተኞች ላይ ባደረገው የትምህርት ማስረጃ ማረጋገጥ ሂደት የ400 ሰራተኞቹ ሰነድ forged ወይም ሐሰተኛ መሆኑን እንዳረጋገጠም አንድ ሾልኮ የወጣ document ጠቁሞ እንደነበር ዘገባው አትቷል። ይህ ሆኖ እያለ የተቋሙ ኃላፊዎች እርምጃ እንዳይወሰድ ይህን መረጃ እንደደበቁ፣ በጥቆማ አቅራቢዎች ላይም ዛቻና ማስፈራሪያ እያደረሱ እንደሆነ በወቅቱ የጸረ ሙስና ኮሚሽን ለጠቅላይ አቃቤ ሕግ የጻፈው ደብዳቤ አሳውቆ ነበር ሲል መሰረት ሚዲያ አስታውሷል። የሸገር ታይምስ ነው። የመረጃ ጥንቅራችን እንደቀጠለ ነው። የተሰደዱ ፖለቲከኞችን ከመንግስት ጋር እንዲነጋገሩ ለማድረግ ተጀመረ የተባለውን ጥረት እናስከትል። ሆርን ፒስ ኢንስቲትዩት በተባለና አሜሪካ ሀገር በተመሰረተ ሲቪክ ማህበር በኩል የተጀመረው ጥረት በተያያዘው ዓመት በአገር ቤት ሁሉንም ያቀፈ የሰላም ሪፎርም ለማካሄድ እንቅስቃሴ መጀመሩ ታውቋል። በቀድሞዋ የህፃናት ወጣቶችና ሴቶች ሚኒስትር ፊልሰን አብዱላ የተመሰረተውና በዋና ዳይሬክተርነት የሚመራው ሆርን ፒስ ኢንስቲትዩት ኢትዮጵያን ጨምሮ በቀጣናው ሀገሮች ሰላም ለመፍጠር እንደሚሰራ ተነግሯል። እንደ ፕሮፌሰር ኤፍሬም ይስሐቅ ያሉ ምሁራን የሚሳተፉበት ሲሆን ከኢትዮጵያ፣ ከሱዳን፣ ከሶማሊያና ከኬንያ ምሁራን ማሰባሰቡን ሪፖርተር ዘግቧል። ፊልሰን አብዱላይ በተለይ ከዜና ምንጩ ጋር ባደረጉት ቃለ ምልልስ እንደተናገሩት ኢንስቲትዩቱ በኢትዮጵያና በቀጣናው አገሮች ዋና የግጭት ምንጭ ከሆኑ ችግሮች አንዱ የጥላቻ ንግግርን ለመዋጋት አተኩሮ ይሰራል። የዘር ጥላቻ፣ ግጭትና ጦርነት የሚመነጨው ብዝሃነትን ካለመቀበል ጀምሮ ነው ያሉት ዳይሬክተሯ ቢያንስ የጥላቻ ንግግር ይቁም በሚል የሰላም ግንባታ ጥረት ጀምረናል ብለዋል። ከዚህ ቀደም በአሜሪካ ፕሪንስተን ዩኒቨርሲቲ 12 ተቃዋሚ አመራሮችን አንድ ላይ በማሰባሰብ የ3 ቀናት ውይይት ማድረግ መቻሉንም ገልጸዋል። በአማራ ክልል ፋኖን የሚወክሉ ሰዎችን ጨምሮ ሶስት የትግራይ ፖለቲከኞችን በዚያ ውይይት ማሳተፋቸውን፣ እንደ አቶ በቀለ ገርባና ሕዝቅኤል ጋቢሳ ያሉ የኦሮሞ ፖለቲከኞችን ጨምሮ ዮናስ ብሩና ልደቱ አያሌው የተካፈሉበት ጥሩ መቀራረብና ውጤት የተገኘበት ስብሰባ ማካሄዳቸውን አስረድተዋል። ይህንን መነሻ የበለጠ ማጠናከር ፖለቲከኞችን ለማቀራረብና በጋራ ተቀምጠው እንዲነጋገሩ ለማድረግ ጥረት መጀመሩን ጠቁመዋል። እኛ ከብሔራዊ ምክክር ኮሚሽኑ ጋር የጀመረው ንግግርም ሆነ መቀራረብ የለም። ብሔራዊ ምክክር አገር አቀፍ የውይይትና የንግግር መድረክ ነው። እኛ ደግሞ ትኩረት ያደረግነው ሰላም መፍጠር ላይ ነው። የጥላቻ ንግግር አለ የሚለውን ግንዛቤ መፍጠርና ጉዳዩ ሰላም እጦት ዋና ምንጭ መሆኑን ማስረጽ ነው ስራችን። ከተለያዩ ቁልፍ ኢትዮጵያን የፖለቲካ አመራሮች ጋር እየሰራን ነው። ከውጭም ከተለያዩ አገሮችም ሆነ እዚህ አገር ቤት ያሉ ተቃዋሚዎችን እናሳትፋለን። ከመንግስት ጋር እየሰራን ነው። መንግስትም ደግፎን ከውጭ ፖለቲከኞች መጥተው የውይይት መድረክ እንዲመቻች እንሰራለን። መነጋገር አለብን። መወያየት አለብን። በሮች ሁሉ መከፈት አለባቸው። በዚህ ዓመት ዓለም አቀፍ የሰላም ፎረም በሀገራችን ለማካሄድም ዝግጅት አለን በማለት የተቋሙን እቅድ አስረድተዋል። ፊልሰን አክለውም ፖለቲካችን በአጥር አጥረን ኢትዮጵያ የምንላትን የጋራ አገር መገንባት አንችልም። ከዚያ ክበብ ወጥተን ሁሉንም የሚወክል ፖለቲካ ይዞ መምጣትና ለጋራ አገር መታገል አስፈላጊ ነው። ለአንድ ወንበር ተብሎ ህዝብን ውጡ እያሉ ቀስቅሶ ህዝብን ጥሎ መምጣት አስፈላጊ ነው አንልም። ለወንበር ህዝብን ማገዳደል አያስፈልግም የሚል ሀሳብ ሰጥተዋል። የፕሪቶሪያውን የዘላቂ ግጭት ማቆም ስምምነት የሚደነቅ ቢሉትም ነገር ግን በስምምነቱ ማግስት በአማራ ክልል ጦርነት መፈጠሩን ሰላም ወለድ ጦርነት ብለውታል። ከትግራይ ጦርነት መማር አስፈላጊ መሆኑን የመከሩ ሲሆን የህወሓት ለሁለት ተከፍሎ መወዛገብን ከአንጋፋ የፖለቲካ ፓርቲ የማይጠበቅ ነውር መሆኑን በመጥቀስ ብዙ ጉዳት ያስተናገደው የትግራይ ህዝብ ቅድሚያ ሊሰጠው ይገባል ብለዋል። በኢትዮጵያ ፖለቲካ ለደረሱ ቀውሶችና ጥፋቶች ዋነኛው ተጠያቂ የፖለቲካ ልሂቁ መሆኑን አመልክተዋል። ህዝቡን ለወንበርና ለስልጣን ሲሉ የሚያባሉት ልሂቃን ናቸው በማለትም ወቅሰዋል። ይሁን እንጂ የኢትዮጵያን ችግር አንዱን አውጥቶ ሌላውን እንደማምጣት በመሯሯጥ እንደማይፈታ ጠቅሰዋል። የሀገራችን ችግር በእውነት ነው የሚፈታው። እውነት እውነቱን የማንነጋገር ከሆነ መፍትሄ አይመጣም። በአንድ አውሮፕላን የሄድን መርገፍገፍ ቢፈጠር ፓይለቱ ይቀየር አንልም። ፓይለቱ ነው ይውረድ ለማለት መጀመሪያ አውሮፕላኑ መሬት ላይ ማረፍ ያለበት በማለት ልሂቃኑ የፈጠሩት የስልጣን ጥምን መሰረት ያደረገ ግጭትና ቀውስ የሀገሪቱን ህልውና አደጋ ላይ መጣሉን አስረድተዋል። የሆርን ፒስ ኢንስቲትዩት ዳይሬክተሯ ፊልሰን አክለውም እስከዛሬ ከተደረጉ ጦርነቶች በመማር በአገሪቱ አሁንም በመካሄድ ያሉ ጦርነቶችን ማስቆም አንገብጋቢ መሆኑን አስምረውበታል። አሁንም እየሞተና እያለቀብን ያለው ህዝብ ነው። ጦር ሰራዊቱም፣ ፋኖም፣ ኦሮሞ ነጻነት ሰራዊት በለው ሌላም ቢሆን ሁሉም የኛ ሰው ነው፣ ኢትዮጵያዊ ነው እያለቀ ያለው። በሀሳብ ልዩነት ደም ማፍሰስ የለብንም። ህዝብ ማለቅ የለበትም። ህዝብ መሰደድና መጎዳት የለበትም። ሁላችንም ቆም ብለን ማሰብና ወደ መነጋገር ልንመጣ ይገባል በማለትም ለሁሉም የፖለቲካ ልሂቃን ያሉትን የሰላም ጥሪም አቅርበዋል። ሆኖም በዚህ ዓመት ይደረጋል ያሉት የሰላም ፎረም መቼ እንደሚካሄድ፣ እነማንንና የትኞቹን የፖለቲካ ኃይሎች እንደሚያሳትፍም ሆነ በምን ሁኔታ እንደሚካሄድ ለጊዜው ማብራሪያ ከመስጠት ተቆጥበዋል። የዕለቱ የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።